እግዚአብሔር ክብር ስንነጋገር ብዙ ነገሮችን ማንሳት እንችላለን። በዚህ አጭር ጊዜ ውስጥ ስለ እግዚአብሔር ክብር አውርተን መጨረስ አንችልም። ወይም መጽሐፍ ቅዱስ ላይ የሚናገራቸው ስለ ክብር የተነገሩ ነገሮች፣ ስለ ክብር የሚያወሩትን ሀሳቦች በሙሉ አንድ ላይ ልናገር ብዬ ብል ምናልባት የ4 የ5 ሳምንት ትምህርት ሊሆን ነው የሚችለው። ስለዚህ መንፈሴ ላይ የተቀመጠውን ዋና ዋና ሀሳቦችን ብቻ፣ ከክብሩ ጋር የሚገናኝ ዛሬ ልናገር የምፈልገውን ሀሳብ ላይ ብቻ፣ ስለ ክብሩ ከሚያወራው ሀሳብ ላይ ብቻ እንነጋገራለን። መነሻ ጥቅስ አድርጌ የምናገርበት ሀሳብ በሳሙኤል፣ አንደኛ ሳሙኤል ምዕራፍ 7 ላይ እና በዘጸአት ላይ ያለውን የመጽሐፍ ቅዱስ ሀሳብ እናገራለሁ። አንደኛ ሳሙኤል ስላወጣሁት ከሱ ልጀምር። እንደዚህ ይላል። ታቦትም በቂርያትይዓሪም ከተቀመጠበት ቀን ጀምሮ ወራቱ ረዘመ፣ 20 ዓመትም ሆነ ይልና የእስራኤል ቤት ሁሉ አዝኖ እግዚአብሔርን ተከተለ ይላል። ታቦቱ ምን ካለ ጀምሮ፣ ታቦቱ በቂርያትይዓሪም ከተቀመጠበት ቀን ጀምሮ፣ ከዛን ጊዜ ጀምሮ ምን አለ ይላል? 20 ዓመታቶች ሆኑ። የእስራኤልም ሕዝብ ሁሉ አዝኖ እግዚአብሔርን ተከተለ። የእስራኤል ሕዝብ እግዚአብሔርን አልከተልም አላለም። የእስራኤል ሕዝብ ከዚህ በኋላ እግዚአብሔር አያዋጣም አላለም። የእግዚአብሔር ሕዝብ ከዚህ በኋላ እግዚአብሔር እሱ እግዚአብሔር አይደለም አላለም። አልካደውም እግዚአብሔር። እግዚአብሔር እግዚአብሔርነቱን recognize አድርጓል። እግዚአብሔር ብቸኛ አምላክ መሆኑን አውቋል። ግን እግዚአብሔርን እያዘነ ተከተለ። ዛሬ በዓለማችን ላይ፣ ዛሬ በምድራችን በኢትዮጵያ ላይ፣ በሰሜኑ ኢትዮጵያ ክፍል፣ በደቡቡ፣ በምስራቁ፣ በምዕራቡ፣ አሁን ባለንበት ምድር በየትኛውም ቦታ ላይ ሂዱ፣ ክርስቲያኖች፣ አገልጋዮች እግዚአብሔር እግዚአብሔርነቱን፣ ኢየሱስ ጌትነቱን አልካዱ፣ ግን እያዘኑ walk እያደረጉ ነው ያለው። እግዚአብሔርን እያዘኑ ግን እየተከተሉ ያሉበት ሁኔታ ነው ያለው። ምክንያቱም ቢባል የእግዚአብሔር ክብር በሙላት በመካከላቸው መንቀሳቀስ ስላልቻለ፣ የእግዚአብሔር ክብር በትዳራቸው ላይ በሙላት መንቀሳቀስ ስላልቻለ፣ የእግዚአብሔር ክብር በልጆቻቸው ላይ በሙላት መንቀሳቀስ ስላልቻለ፣ የእግዚአብሔር ክብር በ political system ኡ ላይ በኃይል እየተንቀሳቀሰ እያዩ ስላልሆነ፣ በማህበራዊ እንቅስቃሴው ላይ በኃይል እየተንቀሳቀሰ እያዩ ስላልሆነ፣ በሁሉ አቅጣጫ የእግዚአብሔር ክብር በሙላትና በኃይል እየተንቀሳቀሰ እንዳልሆነ ስላዩ ብዙዎች እግዚአብሔር እየተከተሉ ነው። ነገር ግን እያዘኑ እየተከተሉ ነው። ዛሬ የእግዚአብሔር ክብር በሙላት በሕይወታችሁ ላይ ሳይገለጽ ሲቀር፣ የእግዚአብሔር ክብር፣ መቼም የእግዚአብሔር ክብር ጎሎናል የሚለውን ጥቅስ አልጠቅስላችሁም። ትክክል ነው ብዬም ስለማላምን ብዙ ክርስቲያኖች ሁሉ ኃጢአት ተሰርቷል፣ የእግዚአብሔር ክብር ጎሎታል፣ ጎሏቸዋል የሚለውን ጥቅስ ክርስቲያኖች፣ አዲስ ኪዳን ክርስቲያኖች ሆነው ሲጠቅሱ ትንሽ ይሰማኛል። ምክንያቱም ያ ክፍል የሚያወራው የእግዚአብሔር ክብር ጎሏቸዋል የተባለ የእግዚአብሔር ክብር ክርስቶስ ኢየሱስ ነው። ጌታ የተባረከ። ምክንያቱም ራእይ ላይ ሄዳ፣ ማነው፣ ሐዋርያት ስራ ላይ ሄዳችሁ ስታዩ ዮሐንስ በድንጋይ በተወገረ ጊዜ የእግዚአብሔር ክብር በአብ ቀኝ ቆሞ አየሁት ብሎ ጮኸ። ጌታ የተባረከ። ምክንያቱም የእግዚአብሔር ክብር ማን ነው? ልጁ ክርስቶስ ኢየሱስ ነው። ያ የክብር ተስፋ ነው እኛ ውስጥ ያለው። ጌታ የተባረከ። ስለዚህ በአዲስ ኪዳን ያሉ ክርስቲያኖች የእግዚአብሔር ክብር አልጎደላቸው። ሰምታችሁኛል? ለምን ቢባል የእግዚአብሔር ክብር ጎሏቸዋል የተባለበት የጸጋና እውነትን ተሞልቶ በሰዎች ውስጥ ስላላደረ ነው። ብሉይ ኪዳን ላይ የነበረው የእግዚአብሔር ክብር በሰዎች ሕይወት ላይ ይመጣና ስራ ይሰራ ነበር። በነ ዮሴፍ ላይ፣ በነ ዳንኤል ላይ መጥቶ ስራ ሰርቶ ይመለስ ነበር። Reside አያደርግም ነበር። Permanent residence አልነበረውም በሰዎች ሕይወት ላይ፣ በሰዎች ልብ ላይ ዘልቆ አልገባም ነበር። ለምን? ክርስቶስ ኢየሱስ በቀራንዮ መስቀል ላይ ስላልሆነ፣ አዲስ ኪዳን ገና ስላልተመረቀ። ነገር ግን ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ጌታ የተባረከ ይሁን። ጸጋና እውነትን ተሞልቶም ደግሞ በእኛ ውስጥ አደረ። ጌታ የተባረከ ይሁን። ስለዚህ ያ ኢየሱስ በሰዎች ሕይወት ውስጥ እስካለ ድረስ፣ በሰዎች ሕይወት ውስጥ permanently reside እስካደረገ ድረስ የእግዚአብሔር ክብር ከሰዎች ሕይወት ላይ አልጎደለም። ነገር ግን ከክብር ወደ ክብር አልተገለጠም። ለዚህ ነው እንደ መስታወት እያብለጨለጭን የሚልበት ምክንያቱ ያ ነው። ምክንያቱም the more delicate በሆነ ያቸው የከበረው መዝገብ በሸክላ ውስጥ አኑሮታል ነው የሚለው አይደል? ሸክላው ሲሰበር ወይም ይሄ እኔ እኔ የሚባለው ነገር ሲወገድ የዛን ጊዜ ምን ሆናል? እኔ እውነተኛው the great I am፣ ሃሌሉያ፣ ታላቁ እኔ ማለት የሚያምርበት፣ እኔ ሲል ደግሞ ተራሮች የሚንቀጠቀጡለት፣ አጋንንቶች የሚናወጡለት፣ system የሚብረከረክለት፣ ወገብ ጅማት የሚፈታ፣ ቁርጭምጭሚትን የሚያብረከርከው the great I am፣ ሃሌሉያ፣ በእኛ ውስጥ እኛ እኔ የሚለውን ስንተው እሱ እኔ ብሎ ይገለጣል። ጌታ ይባረክ። የዚያን ጊዜ ከክብር ወደ ክብር ተገለጠ ማለት ነው። ነገር ግን ክብር ከኛ ውስጥ አልጎደለም። ጌታ ይባረክ። የክብር አምላክ የክብር ጌታ ክርስቶስ በእኔ ውስጥ ስላለ፣ የክብር ጌታ በአንቺ ውስጥ ስላለ፣ ለዚህ ነው ታውቃላችሁ ሸለቆ ስታልፉ ያልወደቃችሁ። ጌታ ይባረክ። ለዚህ ነው ጦር ሲለጠጥባችሁ ደረታችሁን አግኝቶ ያልጣላችሁ። ለዚህ ነው ሰይፍ ሲነጣጠርባችሁ አንገታችሁን ያላገኛችሁ። ለዚህ ነው ትዳራችሁ፣ ዘመናችሁ፣ ጤናችሁ፣ ህይወታችሁ አበቃለት ሲባል ጉድጓድ ሲቆፈር የተቆፈረ ጉድጓድ እግዚአብሔር እየደፈነ ያሻገረበት ምክንያት የክብር ተስፋ፣ ሃሌሉያ፣ የክብር አምላክ ኢየሱስ በእናንተ ውስጥ ስላለ ነው። ምክንያቱም ድንበሩን የሚያሻግር ቅጥሩን የሚያዘልል ጌታ ስለሆነ ጌታ የተባረከ። ስለዚህ አንተ ተራ ከጎን ላለው ሰው አንተ ተራ አይደለም፣ ክብር አምላክ እግዚአብሔር በአንተ ውስጥ ያደረብህ ሰው ነው በሉት። ጌታ ይባረክ። ሃሌሉያ። የክብር አምላክ በእናንተ ውስጥ ነው። የክብር ንጉሥ በእናንተ ውስጥ ነው። ነገር ግን የክብር አምላክ እግዚአብሔር በኃይል መገለጥ ይፈልጋል። የክብር ጌታ ክርስቶስ መገለጥ ይፈልጋል። ጌታ የተባረከ ይሁን። ስለዚህ የአዲስ ኪዳን ክርስቲያኖች ሊያዝኑ ከተገባቸው፣ እያዘኑ እግዚአብሔርን መከተል ከጀመሩ መጠየቅ መቻል አለባቸው። መጠየቅ ያለባቸው አንደኛ የክብር አምላክ ወይም የክብር መንፈስ ክርስቶስ በእኔ ውስጥ አለ ወይስ የለም የሚለውን የመጀመሪያ ድኛለሁ ወይ ነው የመጀመሪያው ጥያቄ። አዎ ድኛለሁ የሚለውን ጥያቄ ከተመለሰለት ሁለተኛው ጥያቄ ይህን የመሰለ ክቡር ጌታ እያለ ምድር እንዴት ትናወጣለች? ጌታ ይባረክ። ዓለም እንዴት ግራ ትጋባለች? ኢትዮጵያ እንዴት ትበጠበጣለች? ሃሌሉያ። Political system ኡ እንዴት ነው እንደዚህ የሚሆነው? Economical system ኡ እንደዚህ እንዴት ነው የሚሆነው? እኔ እያለሁ እኔና እናንተ የመፍትሄ ሰዎች ነን። ጌታ የተባረከ ይሁን። ሃሌሉያ። እኔና እናንተ የመፍትሄ ሰዎች ነን። ጌታ ይባረክ። ታውቃላችሁ አይደል? የኖህ አገልግሎት ታስታውሳላችሁ አይደል? ምንድን ነው አገልግሎት? መርከብ መስራት አይደል? እግዚአብሔር ባለው መሰረት እንዳለው ሰራ። አያችሁ፣ ከሰራ በኋላ ሁሉን ነገር ካዘጋጀ በኋላ በቃ በጣም ትልቅ achievement እኮ ነው ለኖህ። ሽማግሌው፣ ደካማው ሰው፣ አቅም የሌለው ሰው፣ እድሜ የገፋ ሰው፣ ሁሉም ያላግጥበት የነበረ ሰው ይሄ ሰውዬ አይተወውም ወይ? ይሄ ሰውዬ እስከ መቼ ነው ተስፋ የማይቆርጠው? ምን አይነት ግግም ያለ ሰውዬ ነው? እንደ ሁኔታን እንኳን አንዳንድ እንደ ባለአእምሮ እንኳን አያስብም እንደ እየተባለ የሚባል የነበረ ሰው እግዚአብሔር ብቻ ሰምቶ የፈለገው ነገር ይሁን እግዚአብሔር ያሳየኝ ነገር አለ፣ እሱን ሳልፈጽም እግዚአብሔር የተናገረ die empty ይላል ማይልስ ሞንሮ። Die empty ይላል። Die empty ማለት ባዶ ሆነ ሙት ይላል። Die empty ማለት ምን ማለት ነው? ወደዚህ ምድር ላይ ስንመጣ ባዷችን አልመጣንም። ብዙ ሰው ራቁቴን ወደዚህ መጥቻለሁ፣ ራቁቴን ከዚህ ምድር ለቃለሁ ይላል። Yes፣ ጨርቅና ብርና ወርቅ ይዘን አልመጣንም፣ ግን treasure ይዘን የመጣ ነው። ጌታ ይባረክ። ልጅ ሲወለድ packed ሆኖ ነው የሚመጣው። ጌታ የተባረከ። ጢቅ ብሎ አንገቱ ድረስ identity፣ purpose፣ destiny ን ይዞ ነው ወደዚህ ምድር ላይ የሚወለደው። እቺ ምድር ግን ሲለቅ ግን ባዶ ሆኖ ነው የሚመጣው። ለምን? መስራት የሚገባውን ነገር ሁሉ ጨርሶ ስለሆነ አፍስሶ አፍስሶ አፍስሶ። ስለዚህ ምን ይላል? ዕለት ዕለት የቻልከውን ሁሉ አፍስስ ነው የሚለው ማይልስ ሞንሮ። ዕለት ዕለት የቻልከው ሁሉ አፍስስ፣ የቻልከው ሁሉ ስጥ። ስትሰጥ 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 ስታፈስ ስታፈስ ቆይና የእድሜ መጨረሻ ሲሆን ምን ይሆናል? እንደ ሐዋርያ ጳውሎስ ሩጫዬን ጨርሻለሁ፣ ከዚህ በኋላ ብኖር ምንም አልሰራም። ለምን? አፍስሼ ጨርሻለሁ፣ አሁን ባዶ ነኝ። ስለዚህ ምን ማለት ነው? ልሄድ ይገባል ነው ጌታ። ለዚህ ነው die empty የሚለው። ጌታ የተባረከ። ስለዚህ ኖህ ምንም እድሜው ቢገፋ ነገሮች ባያምሩም ብዙ ነገሮች ባያስደስቱም እሱ ግን እያፈሰሰ ነው። ጌታ የተባረከ። እግዚአብሔር የሰጠው ነገር እያፈሰሰ ነው። ምክንያቱም ያየው ክብር አለ፣ ያየው ነገር አለ። ጌታ የተባረከ። ይህንን ካደረገ በኋላ እግዚአብሔርም የጥፋትን ውሃ በምድር ላይ ካመጣ በኋላ የጥፋት ውሃ ካለፈም በኋላ ብዙዎች ካስመለጠ ራሱም ካመለጠ በኋላ ከዚህ ድል በኋላ ሰምታችኋል። ከዚህ ድል በኋላ መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 9 ላይ ወይንን ተከለ ይላል፣ ወይም ገበሬ ሆነ ይላል። ባጭሩ ገበሬ ሆነ፣ ምርትን አመረተ። ይሄ ሰውዬ እንግዲህ ተመልከቱ፣ ሶስት ነገሮች ሆነውለታል። ምን ሆነውለታል? የመጀመሪያ ድኗል። እስኪ ድኗል በሉ። ወይም ምን ማለት ጴንጤ ሆኗል ማለት በአዲስ ኪዳን ከሆነ praise God ሃሌሉያ ይላል ማለት ነው። ያመለጠ ሰው እንደኔ የለም፣ ያመለጠ ሰው እኔ ነኝ እያለ የሚያመልክ የዳነ ሰው ነው። የዳነ ሰው ብቻ ደግሞ አይደለም፣ ሌሎቹንም ለመዳን ምክንያት የሆነ ነው፣ ወይም አገልጋይ ነው። ብዙዎችን አትርፏል፣ ብዙዎችን አስመልጧል፣ ለብዙዎች መዳን ሆኗል። ለቅሬታ መትረፍ ምክንያት ሆኗል። ኖህ ባይኖር ቅሬታ አይኖርም። ታውቃላችሁ፣ ቅሬታ በሙሉ ይጠፋ ነበር። እንኳን ሰው ወፍና እንስሳ ምናምን እንኳን አይኖሩም ነበር ሜዳ ላይ። ለእነሱ ሁሉ መዳን መትረፍ ምክንያት ነው። ስለዚህ ለዚህ ሰው ሁለተኛው ደግሞ ምንድነው? Achievement ኡ ነው ወይም ድሉ ነው። የድል ህይወት ነው። አማኝ መሆናቸው ብቻ ሳይሆን የድል ሰዎች መሆናቸው፣ great achievement ማግኘታቸው። ይሄ ብቻ አይደለም፣ ደግሞ ፍሬያማ ነበር ይላል። ይገርማል እኮ፣ አማኝ፣ የድል ሰው፣ ደግሞ ፍሬያማ ሰው። የብዙዎች ችግር እኮ ጌታ ፍሬያማ አድርገኝ ነው። እኔ አምኛለሁ፣ ድኛለሁ፣ ጌታ ይባል ነፍሴ ድናለች፣ አውቃለሁ፣ መንግስተ ሰማያት ነው የምገባው፣ ጌታ ስትመጣ እንደምትወስደኝ አውቃለሁ። ነገር ግን መቼ ነው እኔ የድል ህይወት የምኖረው? ሁሌ ሽንፈት ነው፣ ሁሌ ምናምን ነው፣ ሁሌ ማንከስ ነው፣ ሁሌ ጀመርኩ ስል መበላሸት ነው። ጌታ ሆይ መቼ ነው ድል የምትሰጠኝ ብለው ብዙዎች የድል ህይወትን መኖር ይናፍቃሉ። ግን ድነዋል። ከዚህ በፊትም ተናግሬያለሁ፣ የት እንደሆነ አላውቅም። አንድ ጊዜ በኬንያ ምድር ላይ ስነ መለኮት ትምህርት ቤት እያለሁ ለወንጌል ስርጭት ወጣንና እዛም ምስክርነት ላይ እያለን አንድ ሶማሌ አገኘን እና ለዚህ ሶማሌ መሰክርለታለሁ። ሙስሊም ነው፣ ሶማሌ ነው። እና እየመሰከረ እያለ ዝም ብሎ አየኝና ፀጉሬ ከፍ ሲል ትንሽ ጠቅለል ጠቅለል ስለሚል ሶማሌ መስየዋለሁ መሰለኝ እና ሶማሌ ነህ አለኝ። እና ሶማሌ ነህ አንተ፣ ሀበሻ አይደለም፣ ሀበሻ አይደለም፣ አንተ ሶማሌ ነህ፣ ወራ ሶማሌ ነህ ወላሂ ምናምን ይላል። እና አይ እኔ ሶማሌ አይደለሁም፣ ከፈለክ በሙሉ ላጣራ፣ ቤተሰቦችን ጠይቅ ምናምን ምናምን ይለኛል። አይ አይደለሁም። እና በዛ ምክንያት ከሌሎቹ ሰዎች ይልቅ ከኔ ጋር በደንብ ተግባባና ማውራት ጀመርን ማለት ቀለል አለው። Aggressive ናቸው በባህሪያቸው። እና ቀሎት እያወራን እያወራን እያለ ይገርማል አንተ ኢትዮጵያ ወራ ኢትዮጵያ መሆንህ ገርሞኛል ምናምን አለና ግን አንድ ነገር ልንገርህ፣ ስለ ኢትዮጵያ ብዙ ነገር አይቻለሁ አለ። ግን ካየሁት ሁሉ አንድ ነገር ግን ቀርቶልኛል አለ። አንድ ነገር በጣም አልረሳም አለ። ምን ስለው እንጀራ አገጋገራቸው በጣም በጣም እንትን ነው፣ strange ነው አለ። በጣም በጣም ነው አስተውዬ ያየሁት አለ። ምንድን ነው? እኔ ሲጀመር እንጀራ ወጥ እንኳን በሳህን ላይ ጨልፌ አልበላም ነበር። ስጠፈጥፍ ነበር የምወረወረው ጭልፋውን ወጡን ለማራገፍ አውጥቼ እንዳልበላ እና እናቴ በሕይወት እስካለች ድረስ ማለት ነው። እና አላውቀውም እንጀራ እንዴት እንደሚጋገር አላውቀውም ሲጀመር እንግዲህ እንኳን ሶማሌው ተውትና እና እንጀራ እንዴት እንደሚጋገር አይቻለሁ አለ። እንዴት ነው ስለው ሴቶቹ ሲያሰፉ አለ የሆነ pan ነገር ያዘጋጁና ያገሉትና pan ኡን አለ ከዛ እንደዚህ አድርገው ከትልቁ ይጀምሩና አድርገው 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 እያጠበቡ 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 መካከል ላይ ነጥብ የምትቀር ስትቀር እሷ ላይ drop ያደርጉባታል አለ። የሆነ እንደዛ ነው የምትጋገሩ ሴቶች ነው ወይስ ተገልብጧል? አሁን ዞሯል መሰለኝ። ከትንሽ ወደ ላይ ነው አውቁትም፣ ይጋግሩታል ግን አውቁትም። እና ገርሞኛል ንግግሩና አዎ፣ እና እንደዚህ ነው የሚጋግሩት አለ። ከአንድ አድርገው ጫፏ ላይ ጠብ ያደርጉበት ላይ ይደፈናል አለ። እና ስለው life style ኣቸውም እንደዛ ነው ኢትዮጵያኖች አለ። ምን ስለው prime minister የነበረው ሰው አለ ድል ክንውን ያለው የተጨበጨበለት ሰው ይወርድ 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 ይወርድና አለ መጨረሻ ላይ ጠብታ ሆኖ ይደመደማል አለ። ጀነራል የነበረው ሰው አለ ጀነራል የነበረው private jet የሚመደብለት የነበረ አለ ይሄድ ይሄድና አለ refugee ሆኖ ይደመደማል አለ። ባለጠጋ የነበረ ታዋቂ ነጋዴ የነበረ ሰው አለ በጣም ብዙ ሀብትና ንብረት አለ ተብሎ ሚዲያውን ሁሉ ያንጫጫ አለ። ይሄድ ይሄድ ይሄድና አለ መጨረሻ ላይ አለ ኪሳራ ተብሎ አለ እርዳታ ሲያሰባስብ ታገኘዋለህ አለ። ጌታ የተባረከ ይሁን። የክብር ተስፋ ክርስቶስ ኢየሱስ በእኔና በእናንተ ውስጥ ስላለ ጅማሬያችን ታናሽ ነው። ጌታ ይባረክ። በጠብታ እንጀምራለን፣ ግን መጨረሻ የለውም ከፍታችን። ጌታ የተባረከ ሃሌሉያ። በክርስቶስ ያሉ ሰዎች ድላቸው ይሄ ነው። ውርደት ሊመስል ይችላል፣ ዝቅታ ሊመስል ይችላል፣ ሽንፈት ሊመስል ይችላል፣ ተራነት ሊመስል ይችላል፣ ቦታ ለማግኘት ሊመስል ይችላል፣ የሰዎች attention፣ የሚዲያን attention ያላገኘን ሰዎች ሊመስለን ይችላል። ነገር ግን ከትንሽ ጀምረን መጨረሻችን ግን እጅግ ታላቅ ይሆናል። ጌታ ይባረክ። ለዛውም ከሰማያ ሰማያት ከፍ የሚል ታላቅነት ጌታ ይባረክ። በክርስቶስ ኢየሱስ ውስጥ የሆነ ማንነት፣ በአብ ቀኝ የመቀመጥ ማንነት። ስለዚህ ኖህ መዳኑ ብቻ ሳይሆን ድልን ያገኘ ሰው ነው። የብዙዎች የሚናፍቁት ድልን። ይሄ ብቻ አይደለም፣ ፍሬያማም ነበር። የድል ሰዎች የሆኑ ግን ፍሬ ራቃቸው። መቼ ነው ፍሬያማ የምታደርገኝ? በልጅ ሊሆን ይችላል ፍሬያማነት፣ በአገልግሎት ሊሆን ይችላል ፍሬያማነት፣ በፋይናንስ ሊሆን ይችላል ፍሬያማነት፣ በትዳር ውስጥ ባለ የፍቅር relationship ሊሆን ይችላል ፍሬያማነት። ብቻ መቼ ነው ፍሬያማ የምታደርገኝ ብለው ድነዋል። አሸናፊነት ህይወት አላቸው። ግን ፍሬያማነት የሚያስለቅሳቸው፣ የሚያሳዝናቸው፣ ልባቸውን የሚሰብራቸው ብዙ ሰዎች አሉ። ለእነዚህ ሁሉ የእግዚአብሔር ክብር ያስፈልጋል። ጌታ የተባረከ። የእግዚአብሔር ክብር ይሄ ሁሉ ልትለውጥ ትመጣለች። ጌታ የተባረከ። ሃሌሉያ። ተጠሙት የእግዚአብሔርን ክብር። የእግዚአብሔርን ክብር ተጠሙት። ለውጥን ያመጣል። የእግዚአብሔር ክብር ነገሮችን ይቀይራል። ደህንነትን ያመጣል። ድልን ይሰጣል። ፍሬያማም ያደርጋል። ሃሌሉያ። የእግዚአብሔር ክብር ትልቅ ስራ አለው። ነገር ግን መጽሐፍ ቅዱስ ሲናገር ኖህ ይህ ሁሉ ካገኘ በኋላ ሰከረ ይላል።
ይሄ prophetic message ነው የምነግራችሁ። ለመንግስታቶቻችን የምናገረው prophetic message ነው። ለታላላቅ ውጤታማ ተብሎ ለተጨበጨበላቸው ፖለቲካ አመራሮች፣ ታላላቅ ውጤታማ ናቸው ተብሎ አንድ ወቅት ለተጨበጨበላቸው ሐዋርያቶች፣ ታላላቅ ነቢያቶች፣ አስተማሪዎች፣ ወንጌላውያኖች የተጨበጨበላቸው ከደህንነት አልፎ ከክርስትናቸው አልፎ የድል ህይወትን ያገኙ፣ ከድል ህይወት ብቻ ደግሞ ፍሬያማ ተብሎ የተጨበጨበላቸው recognition ያገኙ ታላላቅ የሚባሉ የ political system መሪዎች ሊሆኑ ይችላሉ፣ economical leader ሊሆኑ ይችላሉ፣ social leader ሊሆኑ ይችላሉ፣ spiritual leader ሊሆኑ ይችላሉ። በየትኛውም አቅጣጫ ከመዳናቸው አልፎ ከድህነታቸው አልፎ ድልን እግዚአብሔር የሰጣቸው፣ ጠላቶቻቸውን በእጆቻቸው አሳልፎ የሰጣቸው፣ ብዙዎች ብለው ብለው የማይደርሱበትን ድል በእጃቸው ላይ አቅርቦ የሰጣቸው ሰዎች። እሱ ብቻ አይደለም፣ በሚነኩት ነገር ላይ በሚሰሩ ስራ ሁሉ ላይ እግዚአብሔር ፍሬያማ ያደረጋቸው፣ የሰዎችን ልብ አሳልፎ የሰጣቸው፣ የትውልድ ልብ አሳልፎ የሰጣቸው ውጤታማ የሆኑ ሰዎች፣ ነገር ግን በድል የሰከሩ ሰዎች፣ በውጤታማነት የሰከሩ ሰዎች እና ራቁቱን ሆኖ ተገኘ። ያ ሁሉ ክብር ሄደ። ያ ሁሉ ድል ዋጋ ጠፋው። ያ ሁሉ ፍሬያማነት ከንቱ ሆነ። ራቁቱን ሆኖ ተገኘ። ጠጣ፣ ሰከረ ይላል። ሰክሮም ራቁቱን በድንኳን ውስጥ ወድቆ ተገኘ ይላል። እና ሶስቱ ልጆቹን ታስታውሳላችሁ። ሁለቱ የመጀመሪያው ላጥ ብሎ ገባና ካም አየው። ልክ ሲያየው ራቁቱን ነው እና ተሳልቆ ሄደ። እዚህ ሀገር መቼም ያው እንደምታውቁት ነው፣ ኢንተርኔትም ነፃ ነው። ታውቃለህ፣ ሰምተሃል። ከቻልን ስልክ፣ ስልክ ካላነሳ በ text፣ text ካልመለሰ በኢሜል ሰምተሃል። እና ወሬውን አራገበ። የተራገበበት መንፈስ ምንድን ነው? ችግሩን ለመፍታት አይደለም፣ ለ solution አይደለም፣ ለመፍትሄ አይደለም። ችግሩን ለማባባስና ይልቁኑ ለማጋጋል፣ ችግሩን ወደ ባሰ መልክ ወደ ሌለው ውጥንቅጥ ውስጥ ለመጨመር፣ ኃይለኛ የሆነ ደም መፋሰስ፣ ክፋት፣ ውድቀት፣ ጉስቁልና፣ እግዚአብሔርን የሚያሰድብ አይነት ነገር ውስጥ ለመጨመር፣ የእግዚአብሔር ክብር ይልቁኑ ጭራሹ እንዳይገለጥ ለማድረግ። ይህ ሁሉ እያልኳቸው ያለሁት ምንድን ነው? እነዚህ ሰዎች አልዳኑ ማለት አይደለም። የዳኑ ሰዎች ናቸው። ክርስቶስ ያላቸው ሰዎች ናቸው። ነገር ግን ድል ያሰከራቸው ሰዎች ናቸው። ነገር ግን ፍሬ ያሰከራቸው ሰዎች ናቸው። ምናልባት ብዙዎች ከበዋቸው በጉባኤ መካከል በእልፍና እኔና እናንተ ምናልባት ብዙ ኮንፈረንስ አድርገን ብንሰበስባቸው የማይገኙ ሰዎችን በስራቸው የሰበሰቡ ሰዎች ናቸው። በስራቸው የሚከተሏቸው ያሉ ሰዎች ናቸው። ነገር ግን ድል ያሰከራቸው ናቸው። መጨረሻ ራቁታቸው የተገኙ። ነገር ግን እነዚህ ሁለት ወንድማማቾች ምን አደረጉ? ሲሰሙ እውነትህን ነው፣ እኛም witness ነን አላሉ። ጌታ የተባረከ ይሁን። መጽሐፍ ቅዱስ ሲናገር ምን ይላል? ጨርቃቸው ምን አደረጉ ይላል? በትከሻቸው ላይ ምን ማለት መሰላችሁ? እንዲያጣጠፉትና ፎጣ ሻወር ቤት ስትገቡ አንዳንድ ጊዜ እንዴት ታደርጋላችሁ አይደል? ልክ እንደሱ ነው። አጠፋ አጠፋ አድርገው ትከሻቸው ላይ ያደረጉና ግራና ቀኝ ገጠሙ። አንዱ በዚህ አንዱ ከዚያ ነው። እና ከዛ በኋላ ወደ ኋልዮሽ ሄዱ ይላል። Go backward፣ ወደ ኋላ ሄዱ እንዳያዩ፣ ምን እንዳያዩ? የአባታቸውን ነውር እንዳያዩ፣ የትውልዱን ነውር እንዳያዩ፣ የመሪዎችን ነውር እንዳያዩ። ዛሬ እኛ ፈልፋዮች ነን። ዛሬ እኛ ያልታየውን ችግር ለማየት የምንጎረጉር ነን። ዛሬ social media ምን ይላል? ዛሬ ምን ይላል? ኢሳት ምን ይላል? ምን ይላል? ብቻ አሉ ኢትዮጵያ ቲቪ ምን ይላል? ያልተሰሙ አዳዲስ ነውሮችን፣ አዳዲስ ተንኮሎችን፣ አዳዲስ ጥፋቶችን፣ አዳዲስ ውድቀቶችን። ለዚህ ነው ይህንን ስለሚያውቁ እነ ካምን ምን እንደሚያስደስታቸው ስለሚያውቁ ሰበር ዜና፣ ጉዱ ተጋለጠ፣ አፍረጠረጠው። ቶሎ ብለን የምንከፍተው እሱ ነው አይደል? ነገር ግን እነዚህ ሁለት ሰዎች አፍረጠረጠው፣ ጉዱ ፈላ፣ ጉዱ ተገለጠ፣ አዝረጠረጠው፣ አፍረጠረጠው ምናምን የሚለው አለ የፈለጉት። እነሱ የፈለጉት ምንድነው? ጨርቅ አድርገው የአባታቸው የቤታቸውን አያቸው የጓዳቸው ነውር ለመሸፈን። ዛሬ እግዚአብሔርን ቤት ችግር ትሸፍናላችሁ። እኔና ፓስተር አውቃለሁ፣ ረጅም ዘመን ጌታን ያገለገለ እግዚአብሔር ሰው ነው። እኔ እግዚአብሔር ይህንን ሰው በሕይወቴ ላይ ሰጥቶኛል። ወዳጅ ሆነን ጓደኛ ሆነን እንደጋገፋለን፣ አገልግሎት ይደግፋል፣ አገልግሎቱ ይደግፋለሁ ብዬ ቃሉ ነገ በዝሙት ወደቀ ቢባል አሳልፌ አልሰጠው አያረገውም። እድሜውን almost ዘመኑን የጨረሰ ትልቅ የእግዚአብሔር ሰው ነው። በጌታ አውቃለሁ። ግን እያልኳቸው ነው መሰላችሁ ለመሰላችሁ የፓስተር ሙሌ ውድቀትና ሽንፈት ማለት የክርስቶስ አካል ውድቀት ነው። የእያንዳንዳችንም እኔ ቆሜያለሁ ብዬ እሱ ላይ ላነጣጥር እችላለሁ፣ ግን እነሱም ብሎ ፓስተሮች ስለሚባሉ ሁላችንም አብረን ነው የምንወድቀው። ከዛ ይልቅ የእሱን ነውር፣ የአንቺን ነውር፣ የአንተን ነውር፣ የኔና የእናንተን ነውር መሸፈን ከቻለ፣ መሸፈን ማለት መከለል መጋረድ ማለት አይደለም። ነገር ግን ማረም የሚገባን አርመን፣ ነገር ግን expose አለማድረግ። ጌታ የተባረከ ይሁን። በምህረትና በይቅርታ መሸፈን። ጌታ ይባረክ። ስለዚህ ሊያዩ አልፈለጉም። እነሱ የሚፈልጉት ክብሩን ብቻ ነው። እነሱ የሚፈልጉት እንደ ቤተሰብ የሆነው legacy እንዲቀጥል ብቻ ነው የፈለጉት። እነሱ የሚፈልጉት የእግዚአብሔር ሀሳብና ፈቃድ የሚቀጥለው generation ላይ እሱ መርከብ ሰርቷል በስተርጅና፣ እኛ ደግሞ ለሚቀጥለው ትውልድ መዳን ምክንያት መሆን መቻል አለብን። አባታችን በሽምግልና ይህን ያህል ቅሬታ ካስተረፈ በእኔ ዘመን ምን ያህል ትውልድ ቅሬታ ይተርፋል? አባታችን ይህን ያህል ሰው ከጥፋት ካዳነ በእኔ አገልግሎት ምን ያህል ትውልድ ነው መዳን ያለበት? አባታችን ብዙዎችን ላይ ድልን ከተቀዳጀ፣ ፍሬያማ ከሆነ ፍሬያማነትና ድልነት ድል ማድረግ በእኔ ህይወት ሊበዛ ይገባል ብለው ይህንን ብቻ ነው የሚያዩት። የአባታቸውን፣ የጓዳቸውን፣ የቤታቸውን ጉዳይ ለመግለጥና ጉድ ለማውጣት አልነበረም የሚባል። ስለዚህ ወደ ኋላ ሂዱ ይላል። ፈቃደኛ ናችሁ ወደ ኋላ መሄድ? አያችሁ፣ ወደ ኋላ ሂዱ ይላል። ብዙ ሰው ወደፊት መሄድ ነው ይፈልገዋል። መገስገስ፣ መሮጥ፣ መድረስ፣ መፍጠን። ጌታ አፍጥነኝ፣ አስቸኩለኝ። ብዙዎች ያመለጡኛል፣ ብዙዎች ሄደዋል፣ ብዙዎች የቀደመዋል። እነዚህ ሰዎች ግን ወደፊት ለመቅደም ሳይሆን ነገር ይቅርብኛል፣ ፋይናንሳቸውን ወደኋላ መለሱ፣ ትርፋቸውን ወደኋላ መለሱ። አገልግሎት ዘመናቸውን ቢቀጥሉበት የት መድረስ የሚችሉበትን ለጊዜው pause አድርገው ለወንድማቸው መነሳት፣ ለአባታቸው መነሳት፣ ለቤታቸው መነሳት፣ ለፈረሰ ለተንገዳገረው ትውልዳቸው፣ ህዝባቸው፣ ምድራቸው መነሳት አቁመው ወደ ኋላ ዋጋ ከፍለው ተመለሱ። ማንም ዋጋ ለመክፈል ፈቃደኛ አይደለም። አያችሁ፣ ወደ ኋላ መሄድ ማለት ዋጋ መክፈል ማለት ነው። ዮሴፍ ያለውን ታስታውሳላችሁ አይደል? ክብር ያገኛቸው ሰዎች ባህሪያቸው ይሄ ነው። ዮሴፍ ያለውን ታስታውሳላችሁ አይደል? ና ወደ ወንድሞች እልካለሁ ሲለው ምን አለ? አውልቀው ነው ያለው። እንደሚጠሉት እያወቀ፣ እንደማይወዱት እያወቀ፣ እንደማይፈልጉት እያወቀ ግን ወንድሞችን ፈልግ ሲለው እሺ እሄዳለሁ አለ። ጌታ ይባረክ። አያችሁ፣ calculate አድርጎ risk ዋጋ ለመክፈል ሄደ። ጌታ የተባረከ። ስለዚህ የእግዚአብሔር ክብር ከሰዎች ሕይወት ሲጠፋ፣ ምንም እንኳን ድል ቢኖራቸው ነው የምላችሁ። የእግዚአብሔር ክብር ከሰዎች ሕይወት ላይ በኃይል መገለጽ ሲያቆም፣ ከክብር ወደ ክብር መገለጽ ሲያቆም፣ ምንም እንኳን ሰዎች ፍሬያማ ቢሆኑ፣ ምክንያቱም እግዚአብሔር ከኪዳኑ የተነሳ ሰዎችን ይባርካል፣ ድልን ይሰጣል፣ ፍሬያማ ያደርጋል። ያ ማለት ግን ስለ መገኘቱ ግን ዋስትና ነው። ስለ ክብሩ ሙላት መገለጥ ግን ዋስትና አይደለም። ለዚህ ጥሩ ምሳሌ የሚሆነው ሳሙኤልን ተመልከቱት። ሳሙኤልን ተመልከቱት። አንደኛ ሳሙኤል ታስታውሳላችሁ አይደል? አንደኛ ሳሙኤል ስለ ቃል ኪዳን ታቦት የነበረውን conversation። የእስራኤል ሕዝቦች ወጡና ውጊያ ገጠሙ ከፍልስጤማውያኖች ጋር፣ ተመቱ። ሲመቱ እንዴት እኛ የኪዳን ሰዎች፣ እንዴት እግዚአብሔር ከኛ ጋር ያለ፣ የቃል ኪዳኑ ታቦት ከኛ ጋር አለ። የቃል ኪዳኑ ታቦት የክብሩ ምሳሌ እና ክብሩ ከኛ ጋር እያለ፣ ኪዳኑ ከኛ ጋር እያለ፣ ህልውናው ከኛ ጋር እያለ እንዴት ነው የምንሸነፈው? ስለዚህ መጡና ኤሊ ጋር ታቦቱን ይዘን እንወጣለን አሉት እና ድል በድል ሆነን እንመጣለን። እናም ይዘው ወጡ። መጽሐፍ ቅዱስ ሲናገር ልክ ታቦቱ ወዮልን ብለው ፍልስጤማውያኖች ተንጫጩ፣ ጮሁ። ልክ ታቦቱ ሲወጣ እልልታውን አጠይቁት። ታቦቱ ሲወጣ ጩኸቱ አጠይቁት። ታቦቱ ተሸክመው ሲንቀሳቀሱ በቃ በእስራኤል ሕዝቦች መካከል ምስጋናና አምልኮ ቀለጠ። እልልታው ጩኸቱ ቀለጠ። ስለዚህ ምን ማለት መሰላችሁ? እየተዘመረ መማረክ አለ። ሱፍ ለብሶ ክራባት ግጥም አድርጎ አንገት ለብሶ ልክ እንደኔ bishop፣ reverend፣ archbishop፣ major prophet እየተባለም መማረክ አለ። እየተንቀጠቀጡ በልሳን እየጸለዩ መማረክ አለ። እግዚአብሔር ከዛ ያድነን። ጭብጨባው ቀልጧል፣ እልልታው ቀልጧል። ኃይለኛ ጭብጨባ እና እስራኤል ፍልስጤማውያኖቹ ፈርተዋል። ከነዚህ አማልክቶች እጅ ማን ያድናል? እነዚህ አማልክቶችን የመቱ፣ እንደዚህ ያደረጉ፣ እንዲና እንዲህ ተአምራት ያደረጉ አሉ። ስለዚህ ይህን አምላክ ይዘው ከመጡ አለቀልን አሉና ግን መጨረሻ አንድ ነገር ቀጠሉ። ስለ እናንተና ስለ ልጆቻችሁ ዝም አትበሉ፣ ተነሱና ተዋጉ አሏቸው። እናም ተነሱ። ከዛ ፍልስጤማውያኖች ተመቱ፣ ተዋርደው ተመለሱ ይላል ቃሉ። ምን ይላል? እስራኤሎች ተመቱ ይላል። ተመቱ ብቻ ሳይሆን የቃል ኪዳኑ ታቦት ተማረከ ይላል። የቃል ኪዳኑ ታቦት ተማረከ ይላል። ጌታ ይባረክ። በብሉይ ኪዳን ያው ሰው መቶ በጨፍ ሊያደርገው የሚችል በትከሻ ላይ የሚቀመጥ ነበር። በአዲስ ኪዳን ግን ደስ የሚለው ግን ልብ ውስጥ ነው የተቀመጠው። ጌታ የተባረከ። ስለዚህ እስካልፈቀድክለትና ልብ እስካልከፈት ድረስ፣ ለጠላት ዕድል እስካልሰጠ ድረስ ማንም መቶ አይሞነጭፈውም። ጌታ ይባረክ። እናም ወሰዱ ይላል። ከዛን ጊዜ ጀምሮ ነው እንግዲህ የእስራኤል ሕዝቦች በመማረካቸው ምክንያት ያዘኑ። የዛን ጊዜ ከተማረከበት ጊዜ ጀምሮ የኪዳኑ ታቦት ዳዊት ተነስቶ ክብሩን እስኪያስመልስ ድረስ የእስራኤል ሕዝቦች በሙሉ ያለ ኪዳን ታቦት ነበር የነበሩት። እናም ዳዊት ተነሳ፣ እግዚአብሔር ቤትን ሰራለት፣ ስፍራን አዘጋጀለት፣ palace ሰራለት፣ ኑሮን መሰረተለት፣ ሁሉ ነገር አመቻቸለት። ግን ይህ ሁሉ ሆኖ የእግዚአብሔር ክብር ሳይመለስ ረፍት የለኝም አለ። ኬንያ ላይ ምን ስንቶቻችሁ ኬንያ ነበራችሁ? በኬንያ ያለፈ ሰው አለ? እንደዚህ የሚሉት ነገር አለ ፓስተር ታውቃለህ? Jesus እስከ process ይሉ ነበር። ታውቃላችሁ? Jesus እስከ process ኃይለኛ ጴንጤዎች ሆናሉ። ኃይለኛ የጸሎት ጓድ፣ ኃይለኛ choir ኦች፣ ኃይለኛ አገልጋዮች። ጌታ ይባረክ ስላቸው Jesus እስከ process ማለት process እስኪያልቅልኝና አሜሪካ፣ እንግሊዝ፣ ጀርመን እስክገባ ድረስ ነው። Jesus እስከ process ይላሉ። እኛ Jesus እስከ process አይደለም። ጌታ ይባረክ። እኛ forever ነው። ጌታ የተባረከ። ሃሌሉያ ሃሌሉያ። ጌታ ይባረክ። ስለዚህ ዳዊት process ኡ ሲሳካለት ብቻ አይደለም፣ የትዳር process፣ የቪላው፣ የስልጣኑ process። ብዙዎች ስልጣን ላይ ሲወጡ ጌታን ይረሳሉ። ገንዘብ ሲያገኙ ስልጣን ይረሳሉ። ንግግራቸው፣ ድምጻቸው። እኔ አሁን ውጭ ብታወሪ ከአገልግሎት በኋላ የማወራበት ድምፅ ይሄ ነው። Praise God, ሃሌሉያ፣ praise the name of the Lord, ሃሌሉያ። ምንም ድምፄን አልቀይርም። ጌታ ይባረክ። በቃ ውጭ በማወራችሁ ድምፅ እዚህ እናገራለሁ። በእኔ ውስጥ ግን መንፈስ ቅዱስ ይናገራል። በእኔ ውስጥ ግን መንፈስ ቅዱስ ያልፋል፣ ስራውን ይሰራል። ጌታ ይባረክ። ምንም pretend ማድረግ፣ voice መቀየር ምናምን አያስፈልግም። ቆነን ማለትም አለ። ቅባት እንቁላል አይደለም። ቀዥቀዥ ስላል ከጭንቅ ላይ ተንከባሎ የሚፈርስ። ቅባት ማለት empowerment ነው። ጌታ ይባረክ። Divine empowerment፣ አንተ የማትችለውን በአንተ ውስጥ አልፎ የሚያስችል፣ ደግሞ ለብዙዎች መቻል ምክንያት የሚያደርግ ጉልበት ማለት ጌታ ይባረክ። ምንም simplicity በጣም ጥሩ። ስለዚህ ዳዊት ይህ ሁሉ ከሆነ በኋላ እኔ እርካታ የለኝም አለ። ደስታ የለኝም፣ እረፍት የለኝም። የእኔ እርካታ ሙሉ የሚሆነው ክብሩ ሲመለስ ነው አለ። ጌታ ይባረክ። የቃል ኪዳኑ ታቦት፣ የእግዚአብሔር presence፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና ሲመለስ ነው አለ። ሙሴ የሚገርማችሁ ነገር የእግዚአብሔር ክብር ያላየ ሰው ነው። ያላየ ሰው ነው። የእግዚአብሔር ክብር ያላየ ሰው ነው። የእግዚአብሔር ክብር የጠገበ ሰው ነው። ብዙ ነገር ያየ ሰው ነው። ብዙ ነገር አይቷል። ከግል ሕይወቱ ጀምሮ እግዚአብሔር ከውሃ ሲያድነው፣ ከጥፋት ሲያድነው፣ ሲሳደድ፣ በገዳዮቹ ቤት ውስጥ የንጉሥ palace ውስጥ ገብቶ እንደ ልጅ እንደ ልዑል ሆኖ በንጉሱ በገዳዮቹ ውስጥ ቤት ሲያድግ፣ እናቱ እንዳትቸገር በገዳዮቹ ደሞዝ እየተከፈላት በአበል ስትጠብቀው፣ በአበል ስታጠባው፣ ወንድሞቹን ሊዳኝ ሲወጣ ወንድሞቹ አንተን ብሎ ማን ጠራ? አንተን ብሎ ዛሬ ያልተጠራ ሁሉ ተጠርተናል የሚልበት ዘመን ውስጥ አንተን ብሎ ደግሞ ማነህና ነው አንተን ብሎ deliverer ብለው ሲያሳድዱት በቅንነት ለመታደግ ቢሰራ፣ ትውልድን ለማዳን ለማስመለጥ ቢሰራ ተሳዳጅ ሆኖ ቤቱን ቢለቅም አካባቢውን ቢለቅም እግዚአብሔር ግን በዛው በሙሴ ያው ያሳደዱትን ጡብ ሲጠፈጥፉ እንዳገኛቸው፣ ጡብ ሲጠፈጥፉ እንዳገኛቸው ከጡብ መጠፍጠፍ ነፃ የሚያወጣቸው ሰው አድርጎ እግዚአብሔር መልሶ ሲቀባውና ሲልከው፣ ትናንትና አንተን ማን ጠራህ አንተን ብሎ ደግሞ deliverer ብሎ ያሉ ሰዎች ሙሴ አንተ ካልመራህን በስተቀር ምድረ በዳ ላይ ቀረን፣ ያለ አንተማ የኛ ነገር አበቃ። አንተ ተነጋገር፣ እኛ ከእግዚአብሔር ጋር አነጋገርም። አንተ ጋር ብቻ ነው እኛ communication ኣችን ከአንተ ጋር ነው። አንተ ነህ ከእግዚአብሔር ጋር መነጋገር ብቃት ያለህ ብለው recognition የሰጡት ሰው፣ በብዙ እግዚአብሔር ክብር ያየ ሰው ነው ሙሴ። ነገር ግን እዚህ ስፍራ ላይ ሲደርስ ምን አለ? እስከ ዛሬ ጌታ ሆይ አንድ ጥያቄ ልጠይቅህ፣ ማን እኮ እንደሚወጣ እኮ አልነገርከኝም አለ። ለምን? ወደ ተስፋይቷ ምድር እየሄዱ ስለሆነ፣ እግዚአብሔር ወደ ተናገረላቸው prophetic destiny እየሄዱ። እኔ በነገራችን ላይ destiny የሚገባኝ በአዲስ ኪዳን location አይደለም። ለእስራኤሎች location ነው አይደል? ከነዓን ነች አይደል? በአዲስ ኪዳን prophetic fulfillment ነው፣ ትንቢታዊ ፍጻሜ ነው destiny። ያ ፍጻሜ በምድር ላይ ሊሆን ይችላል፣ እግዚአብሔር የተናገራችሁ ነገር በሕይወታችሁ ላይ በሙላት ሲፈጸም። ሁለተኛው ደግሞ በላይ በሰማይ የተነገረላችሁ prophetic word fulfill ሲሆን በላይ በሰማይ ሄደ። ጌታ የተባረከ። Prophetic fulfillment እንጂ destiny location አይደለም፣ spiritual position። ጌታ የተባረከ። ስለዚህ ሙሴ destiny location ላይ የመራቸው ስለነበረ ድንገት ቆመና እንዲህ አለ፣ እንዴ ጌታ ሆይ ይህን ህዝብ ታስጉዛለህ፣ ታደርሳለህ፣ ታወርሳለህ ብለኸኛል፣ ግን ማን አብሮ እንደሚሄድ እኮ አልነገርከኝም አለ። እግዚአብሔር መልአኬን እልክልሃለሁ። አይሆንም አለ። አንተ ካልወጣህ አታውጣኝ ከሌላው ህዝብ በሚለኝ ምን ማለት ነው? ለካ እንደምንም ተብሎ የሆነ ቦታ ለካ ይደረሳል። አንዳንዱ በዘመድ ይደርሳል። ለካ በመላክም ይደረሳል። አንዳንድ ጊዜ በመላክም ይደረሳል።
በመላክ የሚደርሱበት destiny አላቸው። በዘመድ የሚደርሱበት destiny አላቸው። በጓደኛ የሚደርሱበት destiny አላቸው። በጥበብ የሚደርሱበት destiny አላቸው። በብልጠት የሚደርሱበት destiny አላቸው። በቴክኒክና በታክቲክ የሚደርሱበት destiny አላቸው። የእግዚአብሔር ሕዝቦች ግን የሚለያቸው ከጌታ ጋር መድረስ። ጌታ የተባረከ። አያችሁ ምን አለ? አንተ ቀርተህ አንተ ትለኸኝ ከሌላ ሰው ጋር ከሌላ ነገር ጋር ልከኝ መድረስ የሚገባኝን መያዝ የሚገባኝን ማግኘት የሚገባኝን ነገር ማግኘት አልፈልግም። የማገኘው ነገር ሁሉ ከአንተ ጋር ሲሆን ነው ሙላት ያለው ክብር ያለው ውበት ያለው አለ። ጌታ የተባረከ። ታስታውሳላችሁ የአብርሃምን ታሪክ? ስለ ልጅ ሲጠይቅ እስማኤልን አመጣ። እስማኤልን ለማምጣት decision እንጂ መለኮታዊ ምሪት ጥበቃ ምናምን የሚባል ነገር አያስፈልግም። ውሳኔ ነው። ብዙ ሰዎች እስማኤልን አግብተዋል። ገብቷቸዋል። ጾማ ተንበርክካ ጸልያ ጸልያ ሲዘገይ ጌታ ሆይ በቃ አሁን I'm gonna make decision ብለው ዥው ብሎ ትዳር ውስጥ ገብተዋል። ይስሐቅን መጠበቅ አቅቷቸው እስማኤል ጋር። ብዙ ሰዎች ስለ ስራ ጸልየው ጸልየው መጠበቅ ሲያቅታቸው እግዚአብሔር ያዘጋጀላቸው የኪዳኑን በረከት ትተው እስማኤልን አፈፍ አድርገዋል። የእስማኤላዊ የሆነውን ትዳር፣ እስማኤል የሆነውን በረከት፣ እስማኤል የሆነውን አገልግሎት፣ እስማኤል የሆነውን ገንዘብ፣ እስማኤል የሆነውን ነገር ጤና፣ እስማኤል የሆነውን ነገር ለማግኘት ስልጣን ለማግኘት ከፈለጋችሁ ውሳኔ ነው የሚያስፈልገው። ነገር ግን ይስሐቅን ለማግኘት ከፈለጋችሁ የኪዳኑን በረከት ለማግኘት የኪዳኑን ሞገስ፣ የኪዳኑን ቅባት፣ የኪዳኑን ድል፣ የኪዳኑን ክንውን ለማግኘት ካስፈለጋችሁ ትዕግስት ያስፈልጋል። እግዚአብሔር መጠበቅ ያስፈልጋል። ከእግዚአብሔር ጋር መራመድ ያስፈልጋል። ስለዚህ ማን እንደሚወጣ አልነገርከኝም ሲለው መጨረሻ ላይ ከዚህ ሌላው ሕዝብ ምን ይለየናል? ከሌላው ሕዝብ የምንለየው እኮ አንተን መጠበቃችን ነው፣ ከአንተ ጋር መሄዳችን፣ ክብር አብሮ መውጣቱ ነው። ስለዚህ ምን አለው? ክብርህን አሳይ። እግዚአብሔር ምን ብሎ መለሰለት? ክብሬን አይቶ ወይም ክብርን ሲለው ፊቴን አይቶ ማንም አይድንምን አታይም አለ። አያችሁ ምን ያህል የአዲስ ኪዳን ክርስትና ምን ያህል ክቡር መሆኑ። ፊቴን አይቶ ማንም አይድንም አለ። ሙሴ እስከዛች ደቂቃና ሰዓት ድረስ ክብሩን አይቶታል። ክብሩን ያየው ግን የእጁን ክብር ነው። ልብ ብላችሁ ስሙ። እስከዛች ደቂቃ ድረስ ያየው ሙሴ የእጁን ክብር ነው። የእግዚአብሔር እጅ ክብር ነው ያየው። የእግዚአብሔር እጅ ክብር ባህር ሲከፍል አይቷል። ተአምራት ሲያደርግ አይቷል። ብዙ ብዙ ነገር ሲያደርግ አይቷል። የእግዚአብሔር በሕይወቱ ላይ ሲታደገው፣ ሲያድነው፣ ሲያስመልጠው አይቷል። የእጁን ክብር አይቷል። አሁን ግን መጣና እጅን ክብር አለ ፈልገው የፊትን ክብር አለ። ጌታ የተባረከ። አያችሁ፣ ለዚህ ነው እግዚአብሔርን አንድስ እንኳን ያየው የለም አለ። እግዚአብሔር ሲሰራ አንድ እንኳን ያየው የለም አላለም። እግዚአብሔር ሲሰራ አንድስ እንኳን ያየው የለም አላለም። ለምን? ብሉይ ኪዳን በሙሉ የእግዚአብሔር እጅ ስራ ውጤት ስለሆነ record የተደረገው። ነገር ግን አንድስ እንኳን በብሉይ ኪዳን የእግዚአብሔርን ፊት ያየ የለም፣ እግዚአብሔርን ያየው የለም። ነገር ግን ፊቱን ያየ ብቻ ሳይሆን ፊቱን የገለጠው ከዛም በእኛ ውስጥ አድሮ ከክብር ወደ ክብር የሚገልጠው ልጁ አንድያ ክርስቶስ ኢየሱስ ነው። ጌታ ይባረክ። ስለዚህ በአዲስ ኪዳን ፊቱን ልታይ ብቻ ሳይሆን ፊቱን ልታብለጨልጭ ተጠርታል። በብሉይ ኪዳን የተከለከለው ያለው ምንድን ነው? ከሰራ ምን አለው? አንተን አለቱ በእጄ ከልልሃለሁ፣ ከዛ ሸፍንሃለሁ፣ እኔ አልፋለሁ። እኔ ካለፍኩ በኋላ ጀርባዬን ታያለህ እንጂ ፊቴን አታዩም አለ። የብሉይ ኪዳን አገልግሎት ጀርባ የማየት አገልግሎት። ሰምታችሁኛል? እንደ ሙሴ ለገሌ አድርገኝ እያላችሁ የምትጸልዩ ዛሬ ቁርጣችሁ ልንገራችሁ። በጣም ትልቅ የእግዚአብሔር ሰዎች ናቸው። የእግዚአብሔር ሀሳብና ፈቃድ አገልግለው ነው ያለፉት። የዘመኑ ትዕቢት የወጠሩ አይነት አገልጋይ አይደለሁም። ነገር ግን ከልጁ ከክርስቶስ ጋር የሚስተካከል የለም። ማንም ማንም አይስተካከል። ምን ማለት ነው? ጀርባዬን ታያለህ ማለት እግዚአብሔር እንዴት እንደሰራ ሳያውቁ የእግዚአብሔር እጅ ስራ ሰርታ ያለ አይኑን ያበራለት ሰውዬ አይኑ ሲበራለት ምንድን ያለው? ማን ማን ሲል አላውቅም አለ፣ ግን እንዳዳነኝ አውቃለሁ። ከዛ ያዳነ ማን ነው ታውቃለህ ሲለው እኔ አላውቅም። ሰው ለካ ተነክቶም አያውቅም። ተነክቶም አያውቅም። አይኑ ተከፍቶለትም አያውቅም። ድኖም አያውቅም። እግዚአብሔር ፊት ማየት ከደህንነት ያልፋል። Saved ከመሆን ያልፋል። ጌታ የተባረከ።